በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጅግ የከበረ ሰላምታዬን አቀርብላችኋለሁ። እናንተ ሁላችሁ የምትጸልዩበት የቤተ ክርስቲያናችን የራእይ ተካፋዮች፣ ወዳጆቻችን፣ በቅርብ በሩቅ ያላችሁ ቅዱሳን በሙሉ በዚች ቤተ ክርስቲያን እግዚአብሔር በሚሰራው ስራ፣ በጀመረው ስራ አብራችሁን የምትጸልዩ የምትጋሩን ወገኖች በሙሉ ያለንበትን ሁኔታ ልንነግራችሁና አሁን በቅርብ ጊዜ ያሰብነውን አንድ ፕሮግራም ለማስተዋወቅ ነው። ይህንን ህንፃ ለመግዛት ወደ 2 ዓመት ሊሆነው ነው። ከ18 ወር በላይ በዝግጅት ላይ እንደነበርን ታውቃላችሁ። Inspection፣ የ highway administration issue ዎች እነዚህ በማስተካከል ረዥም ጊዜ እንደፈጀብንና መጨረሻ ግን የመጨረሻውን የገንዘብ ማሰባሰብ አድርገን deal ኡን ለመዝጋት ወይም ደግሞ ለመግዛት በተቃረብንበት ጊዜ መጋቢት ወር ላይ ያው የኮቪድ-19 በመምጣቱ ምክንያት በሁሉም ላይ የደረሰውን ነገር ታውቃላችሁ። ይሄ ኮቪድ-19 ያልነካው ቤተክርስቲያን፣ አገልግሎት፣ መስሪያ ቤት፣ ግለሰብ የለም። ያሳለፍነውንም ጊዜ አብረን ስላሳለፍን ስለሱ ብዙ መናገር አልፈልግም። ይሁንና ግን አሁን ይህንን ቤተክርስቲያን መግዛትና ስምምነቱን ጨርሰን ቶሎ ማሸጋገር ስላለብን ስሙን ወደኛ ይሄንን ሻጮቹም ስለጠየቁን እግዚአብሔር ረድቶን ስምምነት ላይ ደርሰናል። ተራዝሞልናል የተወሰኑ ወራት። አሁን ግን ከዚህ በኋላ መራዘም ስለማይችል እግዚአብሔር ልባችሁን እንዳነሳሳ ቶሎ ብለን ሁላችንም ባለፈው ዓመት March ላይ ልናደርግ ያሰብነውን በአንድ ወር 1,000 ብር የሚለውን ስጦታችንን እንድንሰጥና ይሄ ቤተክርስቲያን ይሄ ህንፃ እንዳያመልጠን ደጋግሜ እንደተናገርኩት location ኑ በሚመለከት አብዛኛው ኢትዮጵያዊ የሚኖርበት ሲልቨር ስፕሪንግ በአሜሪካ እንደሆነ ይታወቃል። ለሲልቨር ስፕሪንግ ደግሞ እምብርት ቦታ ነው። ከዚህ ከመንገዱ ባሻገር ደግሞ ምናልባት ከ200 በላይ የሚሆኑ ኢትዮጵያውያን ቤተሰቦች በ high school ልጆቻቸውን የሚያስተምሩበት ቦታ ነው። ለሚቀጥለው ትውልድ የሀገራችንም የ community ያችንም ቦታ ማገልገያ የሚሆን በጣም ትልቅ property፣ ሶስት ፎቅ ያለው በጣም ሰፊ ወደ 48,000 square foot ላይ ያረፈ ህንፃ ነውና ይሄ እንዳያልፈን እንፈልጋለን። እግዚአብሔር የጀመረው ስራ ስለሆነ እሱ እንደሚጨርሰው እናምናለን። ነገር ግን ሁልጊዜም የጌታን ስራ ህዝቡ ነው የሚሰራው፣ እኛ ነን የምንሰራው። እግዚአብሔር በእኛ በኩል ነው የሚሰራው። እኛ የእሱ እጆች፣ እኛ የእሱ እግሮች፣ እኛ የእሱ አይኖች ሆነን እሺ ስንለው ነው የእግዚአብሔር ስራ የሚከናወነው። ስለዚህ January 30 እና 31፣ January 20 ቅዳሜ ነው የሚሆነው። January 31 ደግሞ እሁድ ነው የሚሆነው። የመጨረሻውን የገንዘብ ማሰባሰቢያ ኮንፈረንስ እናደርጋለን። January 30 ወንድማችን ዶክተር ማሙሻ ፋንታ በአካል መጥቶ ያገለግለናል። በተወሰነ ቁጥር ሰዎች እንዲገቡ እንድትገቡ እንፈቅዳለን። ከዛ ውጭ ያለነው ደግሞ ባለንበት ቦታ ሆነን በዩቱብ ወይም ደግሞ በፌስቡክ እንድንከታተል እንጋብዛችኋለን። ዘማሪዎች ይዘምሩልናል። ወንድማችን ዳኒ፣ ቤቲ ከቤተ ክርስቲያናችን፣ የቤተ ክርስቲያናችን የአምልኮ ቡድኖች፣ ደግሞም በዚህ ቤተ ክርስቲያን ካሁን በፊት መጥተው ያገለገሉ ፓስተሮች፣ ዘማሪዎች ካሉበት ቦታ ሆነው እግዚአብሔር በልባቸው ያስቀመጠውን መልእክትም ያስተላልፉናል። በዝማሬም በእግዚአብሔር ቃልም አይተዋል እዚህ የተጀመረውን ስራና ስሜታቸውን መልእክታቸውን ከእግዚአብሔር ቃልም ይልኩልናል። እሱንም እንሰማለን። ስለዚህ January 30 ተዘጋጁ። ከብዙ ወገኖች ጋር እዚህ አካባቢ ካሉ ቅዱሳን ጋር የግድ የኛ ቤተክርስቲያን አባል የሆኑ ብቻ ማለት አይደለም። ስንነጋገር እንወቀኑን፣ እኛ አለን፣ ይሄ የኛ ነው፣ የሁላችን ነው፣ ይሄ ቦታ መገዛት አለበት ሲሉ ነበሩ እና በጣም እግዚአብሔር ይባርካችሁ ለዚህ ማበረታትሻችሁ። ከሩቅም ያላችሁ ከቴክሳስ፣ ከሚኒሶታ፣ ከማናቃቸው state ኦች ሁሉ ብዙ አብራችሁን እስካሁን የቆማችሁ አላችሁ። እግዚአብሔር አምላክ ይባርካችሁ እያልኩ አሁን ይህንን የመጨረሻውን ጥሪ የማደርግላችሁ ግን ተዘጋጁ፣ ተመካከሩ። ባለትዳሮች ከሚስት ከባሎቻችሁ ጋር፣ ወጣቶች ለዚህ የምትለዩትን ገንዘብ ለዩ፣ አስቀምጡ። በአጋጣሚ በስሜት ተነሳስተን እንድንሰጥ ሳይሆን አስበንበት ይሄ ቦታ የሚቀጥለው ትውልድ የሚሰራበት ለሀገራችንም community መታሰቢያ የሚሆን ነው ብለን ቀድመን ተዘጋጅተን እንድንሰጥ አበረታታችኋለሁ። ኢሳይያስ 45 ላይ ለቂሮስ ቤተ መቅደሱን ሊሰራ ሲል እግዚአብሔር የተናገረው ቃል ምንድን ነው የሚለው? በጣም ደስ ይለኛል። የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውርም የተደበቀችውን ሀብት እሰጥሃለሁ አለው። መቅደሱን እንዲሰራ ነው። ከዚያ በኋላ ከየት ይመጣል ብሎ ያላሰበውን ያን ሁሉ ብርና ወርቅ ናቡከደነጾር ከብዙ ዓመት በፊት ማርኮ ያስቀመጠውን አውጥቶ ሰጠው። እግዚአብሔር የተደበቀ ሀብት የተቀመጠች ተሰውራ የተቀመጠች ሁሉ የሱ ስለሆነ እንዳለው እናውቃለን። ስለዚህ የእግዚአብሔር ደግሞ እድል ፈንታ ህዝቡ ነው። ይህንን እንድትዘጋጁና እንድትሰጡ እናሳስባችኋለን። January 30፣ January 31 እኛ በ February መጨረሻ ወር ላይ closing ለማድረግ ነው እቅድ እያደረግን ያለ ነው። ከሁሉ በላይ ደግሞ አብራችሁን በጸሎት እንድትተጉ ጥሪ እናደርግላችኋለን። ሁልጊዜም ሁልጊዜም ጥሪያችንን ሰምታችሁ አብራችሁን ስለምትቆሙ፣ ስራው የእናንተም ጭምር ስለሆነ እናመሰግናችኋለን፣ እንወዳችኋለን። እግዚአብሔር ይባርካችሁ። አገልጋያችሁ እንዳልካቸው ሳህሌ ነው።